ባህር ዳር ላይ፣ ጎንደር ላይ፣ ኤርትራ ላይ ጥቃቶች ሮኬቶቹ እንዲፈጸሙ ትእዛዝ የሰጠው ዝም ብሎ በደንብ በስራ አስፈጻሚ ኮሚቴ ውይይት ተደርጎበት የተፈጸመ ነው። የሽብር ወንጀል ተፈጽሟል። በወዳጅ ሀገር ላይ ወንጀል ተፈጽሟል። ህጋችን በወዳጅ ሀገር ላይ ወንጀል መፈጸምን ወንጀል አድርጎ ደንግጎታል። መቼስ ፀሐይ ሞቀው ሁሉም የሚያውቀው ደግሞ ለፌዴራል መንግስቱ ብቻ የተሰጠውን ስልጣን በመጋፋት ህገ መንግስታዊ ስርዓትን በማፍረስ ምርጫ አድርጓል። ታውቁታላችሁ። እዛ ውስጥ በደንብ በተደጋጋሚ ጊዜ ሲነሳ ስለነበረም ነው። በምርመራ ውጤት ይህ ማንም የተለየ የመርማሪነት ሙያ ሳያስፈልገው የሚያውቀው ጉዳይም ስለነበረ የምርጫ አዋጅ በማውጣት፣ የምርጫ ቦርድ በማቋቋም ምርጫን አስፈጽሟል ይሄ ቡድን። ስለዚህ ለውጡን ተከትሎ አጥቻለሁ ወደሚለው ስልጣን ለመመለስ የተለያዩ ዝግጅቶችን በማድረግ በርካታ ወንጀሎችን መፈጸሙ በምርመራ ሂደታችን አረጋግጠናል። ሁለት ሶስት ነገሮችን አንስቼ ያበቃለሁ። አንደኛ፣ አሁን እየመረመርን ያለነው TPLF በመንግስት ስልጣን ላይ በነበረበት ጊዜ የፈጸመውን ወንጀሎች በሙሉ አይደለም አሁን ሪፖርት እያደረግንላችሁ ያለው። 27 ዓመት የፌዴራል መንግስቱን በዋነኝነት ሲመራ ነበረ። ቁልፍ ስልጣን ቦታዎች ነበሩት። 2 ዓመት ከምናምን ክልሉ ላይ ስልጣን ነበረው። በዚህ ጊዜ ውስጥ የተፈጸሙ በርካታ ወንጀሎች አሉ። ሁለተኛ፣ እናንተም እንደምታውቁት በተለያየ መረጃም ለህዝቡም እየተገለጸ እንዳለው ይሄን ወንጀል በበላይነት ሲያቀናብሩ ብዙዎቹ ተደምስሷል። እድሜ ለመከላከያ ሰራዊታችን፣ ለጸጥታ ኃይላችን ውጤቶች ተገኝተዋል። ነገር ግን ምርመራችን እየቀጠልን ነው። ምርመራችን ሁለት ሶስት ግቦች አሉት። አንዱ በወንጀል ድርጊቱ ላይ የተፈጸሙ በዚህ ህግ ማስከበር ሂደት ውስጥ እጃቸው የሚያዝ ሰዎችን በፍርድ አደባባይ በመሞገት እነሱም የመከላከል መብታቸው ተጠብቆ ውሳኔ የሚያገኙበትን መንገድ ማመቻቸት ነው። ስለዚህ ቅድም ያልነው 124 ሰዎችን ተቆጣጥረናል ስንል እነዚህ 124ቱ ሰዎች በጥፋታቸው ልክ ክስ ይቀርብባቸዋል። በነፃ ፍርድ ቤት የመከላከል መብታቸው ተጠብቆ መጨረሻ ላይ ፍርድ ቤቱ የሚሰጠው ውሳኔ ይወስናል። እንደ ፌዴራል ፖሊስና ጠቅላይ አቃቢ ህግ እኛም መርምረን ከፊል የዳኝነት ስልጣን ልትሉት በምትችሉት quasi judicial jurisdiction ሊባል ይችላል። ምክንያቱም ጥፋት ፈጽሟል አልፈጸመም የሚለውን አይተን ክስ እንመሰርታለን። ስለዚህ እኛ ጥፋተኛ ልናስበላቸው ክስ ነው ይዘን የምንሄደው ማለት ነው። ንጹህ ከሆኑ እዚሁ እናስቀራለን። እነዚህ ሰዎች ክስ እንመሰርትና ፍርድ ቤት ውሳኔ የሚሰጥበት ሂደት ይኖራል። ነገር ግን የተደመሰሱ ቢሆኑም በዚህ ሀገር ላይ ቅድም ባልኩት ሁኔታ በስልጣን ላይ በነበሩበት ጊዜ በጣም በተለያዩ ትርክቶች ሲፈጸሙ የነበሩ ድርጊቶችን ታውቃላችሁ። እንደገና ደግሞ ከስልጣን ከሄዱ በኋላም ወደ ስልጣን ለመመለስ የተለያዩ ጥፋቶች ተፈጽመዋል። ስለዚህ እንደ ሀገር አብሮ መኖሯችንን የጎዱ በርካታ ነገሮችን በጣም በጥልቀት እያንዳንዱን አንጥረን እንኳን ማውጣት ባንችል መርምረን ይሄ ይሄ ድርጊት ተፈጽመዋል፣ እነዚህን ድርጊት የፈጸሙት እነከሌ ናቸው፣ በቃ እንቶ ማለት መቻል አለብን። ታሪካዊ ነገር ሊኖረን ይገባል። ስለዚህ በምርመራ ሂደታችን የምናስጠይቀውን ማስጠየቅ፣ ሌላው ለታሪክ በሰነድነት ሊቀመጥ በሚችልበት ሁኔታ መስራት አለብን ብለን እየሰራን ነው። አሁን ባለው ሁኔታ ከለውጡ በኋላ መከላከያ ሰራዊታችን ላይ ጥቃት እስከፈጸሙበት ጊዜ ድረስ ያደረጉትን ዝግጅቶችና በጥቃቱ ወቅት የተፈጸሙ ትላልቅ ወንጀሎችን የመመርመር ነው ቅድሚያ የሰጠነው። በሂደት በሰሜኑ የሀገራችን ክፍል በTPLF አመራሮች የተፈጸሙ ወንጀሎችን የሚመረምር ግብረ ኃይል እንዲቋቋም ስላደረግን ይሄ ግብረ ኃይል ላለፉት 27 ዓመት ስልጣን ላይ በነበረበት ጊዜ ይሄ ቡድን የፈጸመውን ወንጀል የሚመረምርበት፣ ይሄ ቡድን የዘረፈውን ሀብት በተቻለ መጠን ለሀገር የሚያስመልስበት ሁኔታ እንዲኖር የማድረግ ስራ እንሰራለን። ስለዚህ የምርመራ ስራ መስራታችን እንደጠበቀ ሆኖ በዋነኝነት አንዱ ትልቁ ለህዝባችንን መግለጽ አለብን ብለን ያሰብነው ክስ መስርተን በቃ ጥቅምት 24 ይሄ ነበር የተፈጸመው፣ እነ እከሌ ይህንን ያደረጉት ብለን የምንተወው ሳይሆን በስልጣን ላይ በነበሩበት ጊዜም ከስልጣን ገለል ካሉ በኋላም በራሳቸውም ፍላጎት ጭምር ወደ ሰሜኑ ሄደው ከተሰባሰቡ በኋላ ሲፈጽሟቸው የነበሩትን ዘርፈ ብዙ ወንጀሎች አንድ በአንድ የመመርመር፣ የሚጠየቅ ሰው ካለ የመጠየቅ፣ የሚጠየቅ ሰው እንኳን በሕይወት የማይኖር ቢሆን ቅድም እንዳልኩት ለታሪክ ማስቀመጥ፣ ወንጀል ደግሞ አትራፊ መሆን ስለሌለበት በዚህ ሂደት ውስጥ የተመዘበሩ ሀብቶች በቤተሰቦቻቸው በተለያዩ ቡድኖች ያስቀመጧቸውን ሀብቶች ማስመለስ አለብን ብለን ነው እየሰራን ያለነው። ሌላው በዚህ መግለጫ ላይ በዋነኝነት ቢነሳ ጥሩ ነው ብለን ያሰብነው ጎን ለጎንም ተያያዥነት ያለው አብሮ የተጀመረው ማይካድራ ላይ የተፈጸመው ብሔርን መሰረት ያደረገው ጭፍጨፋ ነው። ማይካድራ ላይ መሰረት ያደረገው ብሔርን መሰረት ያደረገው ጭፍጨፋ ጥቅምት 30 2013 ዓ.ም የተፈጸመ ወንጀል ነው። በምርመራ ሂደታችን ዝግጅቱ ጥቅምት 14 ቀን 2013 ዓ.ም መጀመሩን በማስረጃ አረጋግጠናል። ጥቅምት 14 ቀን 2013 ዓ.ም ጀምሮ በተለምዶ ሳምሪ እየተባለ ከሚጠራ አካባቢ የሚኖሩ ወጣት የትግርኛ ተናጋሪዎች የከተማችሁን ጸጥታ ታስከብራላችሁ በሚል ሰበብ የተለያዩ የስለታም የሆኑ መሳሪያዎች ገጀራ፣ ቢላ፣ ዱላ፣ ፈራድ የመሳሰሉት እንዲይዙ ተደርጎ ቢጫ ልብስ ለብሰው ጸጥታ የሚያስከብሩ ተብሎ መመልመላቸውን፣ እነዚህ ወጣቶች በተለያዩ ቀጠናዎች አዳራሽ የምግብ አቅርቦት ይደረግላቸው የነበረ መሆኑን፣ ከጥቅምት 26 ቀን ጀምሮ ደግሞ የእነዚህ ወጣቶች አድራጎት እየሰፋ አንደኛ በተለምዶ እነሱ ሳሉግ እያሉ የሚጠሯቸው የአማራ ተወላጆች የሚበዙባቸውና ከአማራ ተወላጅም ደግሞ የቀን ሰራተኞች ለተለያየ ስራ እዛ የሄዱ የቀን ሰራተኞች የሚበዙባቸው አካባቢ እየሄዱ ጥቅምት 24 እንደምታውቁት እነሱ ጥቃት ፈጽመዋል መከላከያ ሰራዊቱ ላይ። መከላከያ ሰራዊቱ በመጀመሪያ ቀናቶች ራሱን የመከላከል ራሱን የማደራጀት ስራ ላይ የነበረው ኔትወርክ አቋርጠዋል። ነገር ግን የሱዳን ሲም ካርድን በመጠቀም ለመከላከያ ሰራዊቱ ጥቆማ እየሰጣችሁ ነው የሚል ሰበብ በመያዝ ቤት ለቤት እየዞሩ ፍተሻ ሲያደርጉ የነበረ መሆኑን፣ በፍተሻውም ሂደት ሲም ካርድ አግኝተናል ሲሉ ሲም ካርድ የሚወስዱ፣ መታወቂያ እያዩ ማን የአማራ ተወላጅ የት ነው የሚገኘው የሚለውን ሲለዩ የነበረ መሆኑን ምርመራ ሂደታችን አሳይቷል። በተለይ ጥቅምት 27፣ 28፣ 29 ደግሞ በፖሊስ ተቋማት ጭምር ውስጥ ለወራት ተቀምጦ የነበሩ ገጀራዎች ለእነዚሁ ኃይል ወጥቶ ሲታደል የነበረ መሆኑን፣ በሂደቱ የከተማው ከንቲባ፣ የጸጥታው ኃይል ኃላፊ፣ የከተማ ፖሊስ አዛዥ ጭምር ይሳተፉ የነበረ መሆኑን፣ ድርጊቱ በተለይ መሳሪያው ርክክብ ሲደረግ ሲከፋፈል የነበረ መሆኑ፣ ከዚህ ከጥቅምት 14 ካልኳችሁ ቀን በፊት በዛ ከተማ ውስጥ እነዚህ ስለታም መሳሪያዎችን ይዞ መሄድ የሚያሳስር የሚያስቀጣ ተግባር የነበረ መሆኑ፣ በሽፋን የተጠቀሙት ሚሊሻውና ልዩ ኃይሉ ወደ ጦሩ ስለሚሄድ መሳሪያ ስለሌለ የከተማውን ሰላም የምታስከብሩት በዚህ ነው በሚል ሽፋን ነው ለመጠቀም ሙከራ የተደረገው። በምርመራ ሂደቱ ውስጥ ተረጋግጧል። ጥቅምት 30 ቀን ከ5 ሰዓት እስከ 8 ሰዓት ቤት ለቤት እየዞሩ ከቤት እንዳትወጡ እያሉ የአማራ ተወላጆች ላይ በር እየዘጉ ሲሄዱ የነበረ መሆኑን፣ ከ8 ሰዓት አንዳንድ ምስክሮች ከ10 ሰዓት ጀምሮ ይሉታል፣ አማራ ሀድጊ፣ አማራ አህያ፣ አማራ መገደል መጥፋት አለበት በሚል ቤት ለቤት እየዞሩ የአማራ ተወላጆችን ሲጨፈጭፉ ማምሸታቸውን፣ ከምሽቱ 3 ሰዓት በኋላ በሶስት አቅጣጫ በትራክተሮች የሟቾችን አስከሬን ከከተማ አውጥቶ ውጪ መጣላቸውን በምርመራ ሂደታችን አረጋግጠናል። በሂደቱ 245 ምስክሮችን ቃል ተቀብለናል። በወንጀሉ ላይ በማይካድራ ከተማ ብቻ የተሳተፉ 279 አካባቢ ሰዎች መኖራቸውን በስም ለይተናል። አዳጋች ያደረገው ነገር የወንጀሉ ሰለባዎች በአብዛኛዎቹ የቀን ሰራተኞች ናቸው የነበሩት። ማን ነው የሞተው የሚለውም በስም እያንዳንዱ ለመለየት አስቸጋሪ ሁኔታዎች ናቸው የነበሩት። 279 ሰዎች መሳተፋቸውን ያረጋገጥን ቢሆንም በቁጥጥር ስር ያዋልናቸው በጣም ትንሽ ወደ 36 አካባቢ ሰዎች ናቸው። ሌሎቹ በአብዛኛው በስደተኛነት ስም ወደ ሱዳን መሰደዳቸውን፣ ይህንንም ደግሞ በወቅቱ እስከ ሱዳን ድረስ አብሮ ተሰዶ ከነበሩ ወጥቶ ከነበሩ ሰዎች ምስክርነት ለማረጋገጥ ችለናል። ስለዚህ በሱዳን ካምፕ በማይካድራ ጭፍጨፋ የፈጸሙ ሰዎች ናቸው ያለው ሲባል ያለ ማስረጃ አይደለም። በማስረጃ አብሮ ተጉዞ ከነበሩ ሰዎችም ጭምር የተረጋገጠ መሆኑን ለማንሳት ነው የምሞክረው። በአጠቃላይ ከጉዳት የተረፉ ደግሞ 180 ሕክምና የወሰዱ እና 76 ወደ ሕክምና ያልሄዱ ሰዎች መኖራቸውን በማስረጃ ሂደታችን ሰብስበናል። 10 ሴቶች ስለመደፈራቸው በምስክርነቱ ሂደት መረጃ ሰጥተውናል። ይሄን ብሔርን መሰረት ያደረገ ጭፍጨፋ ስታንዳርዱን በጠበቀ መንገድ በደንብ መስራት አለብን የሚል የምርመራ እቅድ በመያዝ ከሌሎች ጥቃት ከተፈጸመባቸው ቦታዎች በተለየ ጭፍጨፋ ሰለባ የሆኑ ሰዎች የተቀበሩበትን ጉድጓድ ጭምር በማስከፈት የሞታቸውን ምክንያት፣ የሟቾችን ቁጥር በትክክል ለመረዳት የሚያስችሉ ስራዎች ሰርተናል። በሂደቱ በጤና ሚኒስቴር በኩል ከቅዱስ ጳውሎስ ሆስፒታል 14 በዘርፉ የሰለጠኑ ዶክተሮች፣ ስድስት አጋዦቻቸውና ሶስት ተሽከርካሪዎች፣ በአጠቃላይ 23 ባለሙያዎችን መድበውልናል። ለአንድ ወር አካባቢ በቦታው በመገኘት የጅምላ መቃብሮቹን በመክፈት የአስከሬን ቆጠራም እንደገና ደግሞ የሞታቸውንም ምክንያት የመመርመር ስራ ተሰርቷል። ሂደቱ አስከሬኑ ጉድጓዱ ሲቆፈር በቪዲዮ እየተቀረጸ ቆጠራውም ሲደረግ ሆኗል። ያ ብቻ አይደለም። እያንዳንዱ አስከሬን በክብር ደግሞ ለብቻው እንዲያርፍ ተደርጓል። በሂደቱ ማለት ነው። የሐኪሞቹ ሪፖርት በጽሁፍ ስላልደረሰን የመጨረሻ ቁጥሩ ይህንን ያህል ነው፣ የሞታቸው ምክንያት ይህንን ያህል ነው ያሉት officially እነሱ ሲያመጡት ማድረግ ጥሩ ሊሆን ይችላል። ነገር ግን አንድ መረዳት ያለብን ነገር የቀብር አስፈጻሚዎችና በአካባቢ የነበሩ ሰዎች ሞቷል ያሏቸው ቁጥሮችና actually መሬት ወርደን የመርምረን ያገኘነው ቁጥር ይለያያል። ምክንያቶች አሉት። ጥሩነቱ ለምርመራ ቡድኑ ለእኛ መጀመሪያ ምስክርነታቸውን የሰጡ የቀብር አስፈጻሚዎች፣ ለሰብአዊ መብት ኮሚሽንም ጭምር በሪፖርቱ ሲያስቀምጥ እንደነበረው የቁጥሩን በተመለከተ መረጃ የሰጡ ሰዎች ባሉበት ነው መቃብሮቹንም ስንከፍት የነበረው። በአቡነ አረጋዊ ቤተክርስቲያን 87 ጉድጓዶች ተከፍቷል። በዛ ግቢ ውስጥ ያረፉ፣ መስጊድ ሁለት፣ ስድስት የጅምላ ጉድጓዶች እና 24 በእርሻ ቦታዎች የሚገኙ ጉድጓዶች ተከፍተዋል። በተለያየ ቦታ ማለት ነው። ከነዚህ ውስጥ ሁለቱ በቤተ ክርስቲያን ውስጥ የከፈትናቸው ጉድጓዶች በተፈጥሮ ሞት የሞቱ ግንኙነት የሌላቸው መሆኑን ወዲያው ተረጋግጧል። በአጋጣሚ በአንድ መስመር ስለተቀመጠ ነው። ስለዚህ 85 ጉድጓዶች በቤተ ክርስቲያን ግቢ ውስጥ፣ ሁለት በመስጊድ፣ ስድስት የጅምላ መቃብርና 24 በተበታተነ እርሻ ቦታ የሚገኙ በአጠቃላይ 117 ጉድጓዶች ውስጥ በዚህ ጥቃት ሞቶ ተቀብሮ የነበሩ ሰዎችን በማውጣት ምርመራ ስራ ለመስራት ተሞክሯል። የመጨረሻ እዚህ ሀገር ላይ አንዳንዱ አንድ ጊዜ የፖለቲካ መጠቀሚያም እየሆነ ያለው የሰዎችን የሟቾችን ቁጥር አንዱ ወደ ላይ ያጋሽበዋል፣ አንዱ ወደ ታች ለመውሰድ ይሞክራል። እሱም ሌላ ውዝንብር እንዳይፈጥርብን በማሰብ እንደምታውቁት በሚዲያም ጭምር actively ሪፖርት ሲያደርጉ የነበሩ፣ በቦታው ተገኝተን አይተናል ይስሉ የነበሩ ሰዎችን በድጋሜ በመያዝ እስቲ እናንተ ያያችሁት ጉድጓድ የጅምላ መቃብር የት ነው የሚለውን አዙረን በማየት እነዛን ሪፖርት ሲደረግባቸው የነበሩ መቃብሮች ደግሞ እኛ በምርመራ ሂደቱ ሐኪሞቹ የከፈቷቸው መሆኑን በማረጋገጥ ጭምር በተቻለ መጠን 100% የጠራ ነገር ነው ማለት ይቸግራል። Scientific ሊባል የሚችል 98 99% perfect ልንለው የምንችል ቁጥርና የሞት ምክንያት ለማግኘት ችለናል። ቁጥሩ በይፋ በሐኪሞቹ ሲገለጽልን የምናሳውቀው ሆኖ ሲባል ከነበረው ግን የሚያንስ፣ በደንብ የሚያንስ መሆኑን ለማሳወቅ እንወዳለን። እነዛን ሰዎች ለምንድን ነው ቁጥሩን እንደዚህ ከፍ አድርጋችሁ ስትመሰክሩ የነበሩ የሚል ጥያቄ ጠይቀናል። እነሱም ያነሱልን አስከሬኑ ሽታ ነበረው፣ ቀርበን የቆጠርነው አይደለም፣ ግምታዊ ቁጥሮችን እንጠቀም ነበር ብሎ አንስቷል። አንድ ማሳያ ብገልጽላችሁ 57 አስከሬን ነው ያረፈበት የተባለ የጅምላ ጉድጓድ ስንከፍት 23 አስከሬንና አንድ የሌላ ሰው እጅ ነው የተገኘበት። አንድ የሌላ ሰው አካልም ቢሆን 24 አስከሬን የተገኘበት ተብሎ ነው የተቆጠረው። ስለዚህ 33ቱ በሌለ ነው ማለት ነው ቁጥሩ ሲደመር የነበረው። ተደጋግሞ የሚደመሩ ቁጥሮችም ነበሩ። ሁሉም በራሱ መንገድ ሪፖርት የሚያደርግበት ሁኔታ ስለነበረ ማለት ነው። በአጠቃላይ በማይካድራ ጭፍጨፋ ላይ የሚሊሻ አባላት፣ የፖሊስ አባላት፣ የክልሉ ልዩ ኃይል ልብስ የለበሱ ሰዎች ልዩ ኃይል ናቸው አይደለም የሚሉ ገና ምርመራ ሂደታችን የምናጣራው ስለሆነ ነው ይህንን የማነሳው፣ በደንብ ማስቀምጠው። የትግራይ ተወላጆች መሳተፋቸውንና የዚህ ጥቃት ሰለባም የአማራ ተወላጆች በአብዛኛው 98 99% አካባቢ መሆናቸውን አረጋግጠናል። ምክንያቱም ብሔር እየተጠየቀ መታወቂያም እየታየ ሌላ ብሔር ነኝ ብሎ ማስረዳት የቻለ ይታለፍ ስለነበረ ነው ይህንን የምናነሳው። በእርግጥ በአንጻሩ እነዚሁ ገዳዮች ደግሞ የሚያውቋቸውን የአማራ ተወላጆች አንተ ሽሽ፣ አንተንማ የሚል ነገር እያሉ ያልፋሉ። የከተማ ተወላጅ የሆኑ አብሯቸው የበሉ የጠጡትን አይነኩም ነበር። አንዳንድ ቦታ ላይ አንዳንዱን ይዘውም ተሰደዋል ከእኛ ጋር ሂዱ ተብሎ፣ አንዳንዶቹን ራሳቸውም ትቷል። ሌላ ቦታ በተደጋጋሚ ጊዜ ሲቀመጥ እንደነበረው የትግራይ ተወላጅ የሆኑ ሰዎች ደግሞ ቤቶቻቸው ውስጥ ብዙ ሰዎችን እንዲጠለሉ አድርጓል። ግድያው በአብዛኛው ቅድም ባልኩት በዱላ፣ በገጀራ፣ በቢላ፣ በፈራድ የተፈጸመ ሲሆን አንዳንድ ለማምለጥ ይሞክሩ የነበሩትን ደግሞ የሚሊሻውና የልዩ ኃይል ልብስ የለበሱ ሰዎች ተኩሶ ሲገድሉ የነበረ መሆኑን በማስረጃ አረጋግጠናል። ቅድም እንዳልኩት ገና officially ሪፖርቱ ባይመጣልንም አንዳንድ ሰዎች የሕክምና ቡድኑም ሲመረምሩ ጥይት የተገኘባቸው ሰዎች ጭምር አሉ ማለት ነው። ወንዶች ላይ ብቻ ነው ትኩረት የነበረው። ግድያው የተፈጸመው በወንዶች ላይ ብቻ ነው። ይሄ በማይካድራ ላይ የነበረው። በአጠቃላይ ከማይካድራ ጋር በተገናኘ ምርመራውን ወደ ማጠናቀቅ ሂደት ላይ ነው ያለነው። በቁጥጥራችን ስር የነበሩ 36 ሰዎች ከነበሩበት ከማይካድራ ከተማ ወደዚህ እንዲመጡና የጊዜው ቀጠሮ ፍርድ ቤት እንዲቀርቡ ተደርጓል። በአጭር ጊዜ ክስ ተመስርቶ ወደ ፍርድ ወደ ክርክር የሚገባበት ሁኔታ ይፈጠራል ማለት ነው። አብዛኞቹ ቅድም ያልኩት ወንጀሉ ላይ የተሳተፉ ሰዎች አምልጦ ከሀገር ወጡ ሰዎች ናቸው የሚለውን ለማንሳት ነው። በአጠቃላይ ጠቅለል ሲደረግ ማይካድራ ላይ የተፈጸመው ፍጹም ኢሰብአዊ የሆነ ለሰዓታት ጭምር ማለት የወንጀሉ አፈጻጸም በስለትና በዱላ ሲሆን ምን ያህል አሰቃቂም እንደሆነ ማወቅ ይቻላል። በየእርሻው ማሳው የሰው አስክሬን ወድቆ የተገኘበት የነበረ መሆኑን ነው ለማንሳት የምፈልገው። የምርመራ ቡድኑ ቅድም እንዳልኩት በተለያየ ተቋም ብቻ ከሚመራ ወደ ምርመራ ግብረ ኃይልነት ስላሳደግነው ከዚህ በኋላ ያሉ ያልተመረመሩ የተፈጸሙ ወንጀሎች ተንጠባጥበው የሚቀሩ ሳይሆን በደረስነው ልክ ክስ ከመሰረትን በኋላ የተጠርጣሪዎችን መብትም ከማክበር አንጻር በሕጋችንም የምንወሰንበት ስለሚኖር እየመረመርን መቆየት ስለማንችል ክስ ከመሰረትን በኋላ አንድም ክስ የመሰረትንባቸውም ሆነ ለወደፊቱ ቁጥጥር ስር የሚውሉ ሰዎች የሚያስጠይቃቸው ወንጀል ፈጽመው ከሆነ ከተጠያቂነት እንዳያመልጡ ምርመራችንን በስፋት የምንቀጥል መሆኑን፣ ሁለትም ደግሞ ቅድም እንዳልኩት አሁንም ለታሪክ ለጥናታዊ ጽሑፍ ሊሆን ይችላል፣ ለወደፊት ለሀገር መማማሪያ ሊሆን ይችላል፣ ለእርቅ ሊሆን ይችላል፣ ሊጠቅም በሚችል ደረጃ ማስረጃዎችን ሰብስበን ማስቀመጥ አለብን ስላል በህወሓት ሲፈጸሙ የነበሩ ወንጀሎችና ጥፋቶችን የሚመረምር የግብረ ኃይል ተቋቁሟል። ግብረ ኃይሉ ለጠቅላይ አቃቢ ሕጉ ተጠሪ ሆኖ ከፌዴራል ጠቅላይ አቃቢ ሕግ፣ ከፌዴራል ፖሊስ፣ መከላከያ ውስጥ ደግሞ የምርመራ ስራ የሚሰሩ የፖሊሳዊ አይነት ስራ ከጦር ወንጀሎች ጋር በተገናኘ እንዲሁም የአቃቢ ሕግነት ሚና ያላቸው ኃይሎች የሚሳተፉበት ቡድን ተቋቁሟል። ይሄ ቡድን በ steering ኮሚቴ ደግሞ ተቋቁሞለት ቅድም ካልኳችሁ ከፌዴራል ጠቅላይ አቃቢ ሕግ፣ ፌዴራል ፖሊስ፣ መከላከያና ሌሎች የሀገራችን የጸጥታ ኃይሎች እየገመገሙ፣ የበላይ አመራሩ ማለት ነው። የእነዚህ ተቋማት የበላይ አመራር እየገመገመ አቅጣጫ እየሰጠ ለህዝብ በየጊዜው የደረሰበትን ሪፖርት እያደረገ እንዲሄድ በሚያስችለው ቁመና እንዲደራጅ ተደርጓል። በአጠቃላይ የጸጥታ ኃይሉ በአፋጣኝ ይህን ጥቃት ቁጥጥር ስር ማዋል ባይችል ኖሮ ዛሬ እዚህ ተቀምጠን እናንተም መግለጫ አትሰሙም፣ እኛ መግለጫ አንሰጥም። በ3 ወር ውስጥ ነው ታቅዶ የነበረው ሁሉ ነገር ለማድረግ። By the way ይሄ በደንብ በቃ መሆኑን የምታውቁት እኮ የነዳጅ ኮርፖሬሽን መቀሌ ላይ ያለው ዲፖ በተወሰኑ ሰዓታት ውስጥ ነው ተጭኖ እንዲያልቅ የተደረገው። ምክንያቱም አስቀድሞ የተዘጋጁ ቦታዎች አሉ የሚጓጓዝበት። በአንድ ጊዜ አንድ ብቻ ቦቲ ይሞላ የነበረ ዲፖ አራት ቦቲዎችን መሙላት እንዲችል የመስፍን ኢንዱስትሪያል ድርጅት ባለሙያ በማምጣት፣ ጄኔሬተር በማምጣት አድርጎ ነው አፋጥኖ ሲደረጉ የነበሩ። ቅድም ያልኩት የስንዴ የሌሎች ዝግጅቶች። ስለዚህ የጸጥታ ኃይላችን በዚህ አጋጣሚ እኔ እንደ ተቋም በራሴም በጣም ለማመስገን፣ እንደ ሀገርም እንደ ሕዝብም ደግሞ የነዚህ ጸጥታ ኃይሎቻችንን ዘላለም ልናከብራቸው ዘላለምም ልናመሰግናቸው ይገባል የሚል ሀሳብ ለማንሳት ነው። የአካል እና የህይወት መስዋዕትነት ተከፍሎበት የመጣ ስራ ነው የተሰራው። እነሱ አካላቸውና ህይወታቸውን ባይሰዉ ኖሮ ዛሬ እዚህ ቁጭ ብለን የምንነጋገርበት አይደለምና በዚህ አጋጣሚ ሌሎች ስራ ላይ ያለን ሰዎች እነሱ የከፈሉትን ያህል የሚያስከፍል ስራ ስለማይጠይቅ በአግባቡ ስራውን ሰርተን ለታሪክ ተወቃሽነት ሳንዳረግ ጥርት ያለ በተቻለ መጠን በማስረጃ ላይ መሰረት ያደረገ ስራ ለማቅረብ እንሞክራለን ብዬ ነው የማስበው።
አቶ ፍቃዱ በዝርዝር ያነሳቸው እንደጠበቀ ሆኖ በተወሰኑት ላይ የውጭ ግንኙነት በተመለከተ ይህ ኃይል ቀደም ብሎ ራሱን እንደ de facto ለማየት ያደረገው እንቅስቃሴ እንደጠበቀ ሆኖ ለተለያዩ ዓለም ሀገራት መሪዎች በህገወጡ ቡድን መሪ በዶክተር ደብረጽዮን ስም ፊርማ ተጽፎ ደብዳቤ ተልኳል። ይሄ ህገ መንግስታዊ እንትንም ፍቃድ የለውም፣ ስልጣኑም አይደለም። ከውጭ ሀገራት ጋር የሚገናኘው ውጭ ጉዳይ ሚኒስቴር ነው እንደሚታወቀው። ከዚህ አንጻር ለትራምፕ ጨምሮ ለ UN Security Council፣ ለአፍሪካ ህብረት እና ለሌሎች አምባሳደሮች እና ሌሎች international community ደብዳቤ አዘጋጅተው የጻፉበትም ራሱ አንዱ የ sovereignty የሆነውን የኢትዮጵያን መንግስት ሉዓላዊነትን የሚገዳደር ስራ ለመስራት እንዳሰቡት ለማከናወን ይህንን የሚያስፈጽም አዲስ አበባ ላይ አንድ የቀድሞ ምክትል ርዕሰ መስተዳድር አዲስ ዓለም ባሌማ በኩል ከአፍሪካ ህብረት አምባሳደሮች፣ መሪዎች፣ ከተለያዩ diplomatic community የተለያዩ mission ያላቸው አካላታ ከውጭና ከውስጥ አገር ጸረ ሰላም የሚባሉ ኃይሎች ኦነግ ሸኔን ጨምሮ ግንኙነት እዚህ በአዲስ አበባ እያደረገ on daily base ሪፖርቱን ደብረ ጽዮንና ለና intelligence የሚመራው ለጌታቸው፣ አንዳንዴ ደግሞ ለስዩም መስፍን ሪፖርት እንደሚያቀርብ ማስረጃዎች አረጋግጠናል። ይሄ በአንድ ሀገር ሉዓላዊነት ላይ ራሱን የቻለ legitimate government አለ። Government ኡ ከውጭ ሀገራት ጋር የሚያደርገው ግንኙነት ምን አይነት ፕሮቶኮል አለው የሚለው በሀገር ውስጥ የተደነገገ የተቀመጠ አሰራር አለ። ይህንን አሰራር ወደ ጎን ትተው ራሳቸውን እንደ አንድ ነፃ ሀገር ለማስመሰል የተለያዩ ዓለም ሀገራት መሪዎች ለአውሮፓ ዩኒየን፣ ለፈረንሳይ ብዙ ናቸው የተጻፉ ደብዳቤዎች በማስረጃ ተገኝተዋል። ሁለተኛው ባንኮችን በርካታ ሚሊየን፣ ይሄ ለምርመራው የሚያደናቅፍ ካልሆነ በስተቀር ቅድም አቶ ፍቃዱ እንዳነሳው አንድ ሰው ማውጣት የሚገባው በላይ ብቻ ሳይሆን excess በጣም በመቶ ሚሊዮኖች የሚቆጠር ገንዘብ ከባንኮች እንዲወጣ ተደርጎ በህገወጡ የትግራይ ፋይናንስ ቢሮ ኃላፊ አካውንትና በእነሱ ቢሮ ስር ተረካቢ ተመድበው ከንግድ ባንክ ወርቅና ከፍተኛ መጠን ያለው ገንዘብ ለማውጣት ለዚህ ጦርነት ዝግጅት ለማድረግ ራሳቸውን የተንቀሳቀሱበት ሁኔታ አለ። ይሄ ምክትል ርዕሰ መስተዳድሩ ዶክተር ተከስተ የፈረመበት ደብዳቤ፣ አብርሃም ተከስተ የፈረመበት ደብዳቤ የወጣው እና የተላለፈበት፣ ከዚህ በፊት በሀገር መከላከያ ሰራዊት እርምጃ የተወሰደበት የፋይናንስ ቢሮ ኃላፊ የቀድሞ የደህንነት ኃላፊ የጌታቸው አሰፋ ወንድም ዳንኤል አሰፋ እንዲረከብ ቡድኖች ልኮ የተረከበበት፣ ፈርመው ያወጡ ሰዎች ምስክርነት እና ለእነሱ ገቢ ያደረጉበትና ገንዘቡ ቅድም ወደ ተጠቀሱት ስምንት ግንባሮች እንደተጓጓዘ እና ሌሎቹ ደግሞ ተሸሽገው ካሉበት ቦታ በተለያዩ አካላት ጥቆማ ለመቆጣጠር የመከላከያ ሰራዊት ያደረገው እንቅስቃሴ እዚህ ላይ መነሳት ተገቢ ነው።
ሌላው በዚህ ሀገር ቅድም ያነሳሁት ፕሮጀክቶች አፋርን ጨምሮ አፋር፣ ኦሮሚያ ከኦነግ ሸኔ ጋር፣ አፋር ካለ የተቃዋሚ ድርጅት ራሱን ውርዱፍ ከሚባል ቡድን ጋር፣ ጋምቤላ ካለ ቡድን ጋር፣ ቤኒሻንጉል ካለ ቡድን ጋር፣ አማራ ደግሞ የቅማንት ይመስለኛል፣ አዎ፣ ኮሚቴ ጋር በመሆን ሌሎችም በስም እዚህ ለመጥቀስ ምርመራውን ስለሚያደናቅፉ የተውናቸው ጋር በመሆን በጀት እየተበጀተ ስልጠና ቦታ በተለይ የቤኒሻንጉልን ማዕከል ማድረግ የምፈልገው የቤኒሻንጉል ክልል እንዳይረጋጋ በጣም በትልቁ በበጀትም ስራ አስፈጻሚም ተመድቦ ቦታው ላይ ቅድም በተባለው ኦሮሚያን ማን ነው የሚከታተለው፣ ቤኒሻንጉልን ማን ነው የሚከታተለው፣ ጋምቤላን ማን ነው የሚከታተለው ብሎ ተከፋፍለው ቁልፍ የጁንታ አመራሮች ሲያስፈጽሙት የነበረውን የጭፍጨፋ ድራማ በአምስት የማሰልጠኛ ቦታዎች በርካታ አሰልጣኞች ትግራይ ድረስ ወስደው አሰልጥነው አስታጥቀው መልሰው በቦታው ላይ ያሰማሩባቸው ይሄ document በሆነ መንገድ ተነስቷል። ይሄ ወደ 90 page የሚሆን document አሁን ማንበብ ስለማይቻል ነው እንጂ እዚህ ውስጥ ያለ ተአምርና ጉድ በዚች ሀገር ውስጥ ይሄ ጁንታ ቡድን ሀገሪቷን ወዴት ሊወስዳት እንዳሰበ የሚያሳይ ዝርዝር የዝግጅት ምዕራፍ፣ የትግበራ ምዕራፍና ማጠቃለያው ደግሞ በ3 ወር መጨረሻ 4 ኪሎ ለመግባት ከውጭ ሀገራትም ያለው ግንኙነት በተለይ ዲያስፖራ፣ አክራሪ ዲያስፖራ የ TPLF በከፍተኛ ብር በኤፈርት በሚባሉ ድርጅቶች ስፖንሰር የተደረገ lobby group፣ ሴናተሮች፣ የተለያዩ የውጭ ጋዜጠኞች ጭምር በመቀጠር ከፍተኛ እንቅስቃሴ ነው እየተደረገው። የተቀናጀ ነው ስራው፣ የተናጠል ስራ አይደለም። Because ባለፉት 2 ዓመት ይህ ኃይል ከስልጣን ከተወገደበትና ራሱን ወደ ትግራይ ሰብስቦ ከተቀመጠባት ጊዜ ጀምሮ ሲሰራ የነበረው ሕግና ስርዓቱን ሀገረ መንግስቱን በማፍረስ ወደ እንደዚህ አይነት crisis ለማምጣት የታሰበ ስራ እንደነበረ እዛ ላይ more highlight ለመጨመር ነው። ሁለተኛ ማይካድራ ቅድም አቶ ፍቃዱ በዝርዝር አብራርቶታል። ማይካድራ በ international አደረጃጀትም ይሁን በእኛ የሀገር የወንጀለኛ መቅጫ ሕግ ስታንዳርድ መሰረት ዓለም አቀፍ የጭፍጨፋ የ genocide ን ያሟላል አያሟላም የሚለው ለሕግ ክፍት አድርገን ይህንን ግን በስታንዳርድ በተደራጀ መንገድ ከጭፍጨፋው 15 እና 20 ቀን በፊት ኬላዎች ሁሉ ዙሪያው ተዘግቶ ማንም ሰው መንቀሳቀስ አይችልም፣ መውጣት መግባት የማይችልበት፣ ሰው በቤቱ እንዲሆን በተለያየ ድምፅ ማጉያ ጭምር በመጠቀም በመለፈፍ ከቤት እንዳይወጣ ማድረግ፣ በየቤቱ እየሄዱ ወደ ሶስት መኖሪያ ቤት ሰው ያለበት አንድ መኖሪያ ቤት አቃጥለዋል። ሰው ይሄ በምርመራ ተረጋግጧል። የሰው አስክሬንም ከቤት ከተቃጠለው መኖሪያ ቤት ወጥቷል። ሌሎች የተጠቀሟቸው ገጀራና እንትኖች ከባድ የጭፍጨፋ ነው። ሂደቱ የቁጥሩ ጉዳይ አይደለም። እዚህ ላይ የፈጸሙበት መንገድ ፈጽሞ ኢሰብአዊ ነው። ኢሰብአዊ ድርጊት ነው የተፈጸመው። ሰው በራሱ ክቡር ነው። በማንነቱ በብሔሩ ወይ በሆነ ጉዳይ ተለይቶ ሊጨፈጨፍ አይገባም። አብዛኛው ደግሞ ንጹሐን ዜጎች ናቸው። የታጠቁ አይደሉም። የፖለቲካ ፓርቲ አባል አይደሉም፣ ወይ በእነሱ አንጻር የተሰለፉ አካላት አይደሉም። ንጹህ የቀን ስራ የሚሰሩ፣ እዛ አካባቢ ያለ የሰሊጥና የጥጥ እርሻ ላይ የሚሰማሩ ምስኪን የኢትዮጵያውያን ዜጎች ከአማራ ክልል በአብዛኛው የሄዱ፣ የተወሰኑ ደግሞ ከሌላም አካባቢ የተቀላቀሉ ለእንጀራ የሄዱ ሰዎች ጭምር፣ የተወሰኑ ደግሞ እዛ አካባቢ መረጃ ይሰጣሉ ብለው የጠረጠሯቸውን ቆየት ያሉ የኖሩ ሰዎችም ጨምረው ጭፍጨፋ አድርገዋል። ሂደቱ በቦታውም ተገኝተን ባየነው ልክ ለሰው ልጅ የሚከብድ የሚዘገንን ስራ ነው የተፈጸመው። ቤኒሻንጉልም በዚህ መንገድ ነው ሲፈጸም የነበረው። በአጠቃላይ ሁለቱ ነገር ላይ more ላንሳ እንጂ ጥቅምት 24 ከሌሊቱ 5 ሰዓት የተጀመረው ጥቃት በዛ ሰዓት የተፈጸመ ሳይሆን ታቅዶ ታስቦ በርካታ ነገሮች፣ መንገዶች፣ በርካታ ድልድዮች ፈርሰዋል። በሮኬት ጥቃት የተፈጸመባቸው የባህር ዳርም የጎንደር ኤርፖርቶች ከጥቅም ውጭ ሆነዋል።
የመሰረተ ልማት ቴሌኮሙኒኬሽን ከጥቅም ውጭ እንዲሆን ተደርጓል። ከ800 በላይ ተሽከርካሪዎች ከከተማው ተዘርፈው ጁንታው ቡድን እና የእሱ ግብረ አበሮች ለሚፈልጉት ዓላማ ለማስፈጸሚያ ወስደዋቸዋል። በርካታ ወህኒ ቤቶች ከ10,000 በላይ ታሳሪ አምጥተው ፈተው መቀሌ ከተማ ውስጥ በትነዋቸዋል። ግማሹንም ታጥቀው ከነሱ ጋር እንዲሄድ አድርገዋል። ስለዚህ እነዚህ ሁሉ ድርጊቶች የተፈጸሙት አጠቃላይ ሲታይ ሆን ተብሎ የተደረገ፣ መከላከያም እዛ በፌዴራል ፖሊስ ለስራ የሄዱ፣ አጠቃላይ ተቋም ሲጠብቁ የነበሩ የፌዴራል ፖሊስ አካላት ላይም ጭምር ጥቃት የተፈጸመ፣ የታገቱ፣ የተገደሉና ከሰራዊቱ ጋር ከአካባቢ እንዲወጡ የተደረጉ አካላት በእነዚህ አካባቢ በጣም እንትን ናቸው። አንዳንዶቹ የሐሰት መታወቂያ ሁሉ አውጥተዋል። አንዳንዶቹ ከፍተኛ አመራሮች ይሄ ለስራ እንዲጠቅማቸው ቅድም ባልኳችሁ አማራ ክልል የተመደበው ቁልፍ አመራር የውሸት ስምና የውሸት መታወቂያ ተዘጋጅቶለት ለዚሁ ዓላማ እንዲንቀሳቀስ አድርገዋል። አንዳንዶቹ በቄስ ስም ወጥቶላቸዋል። አንዳንዶቹ በሙስሊም ስም ወጥቶላቸዋል። ከስራቸው ጋር በፍጹም በማይገናኝ መንገድ ወደ እነዚህ አካባቢዎች እንዲንቀሳቀሱ ተደርጓል። ይሄ በማስረጃ የተረጋገጠ ስለሆነ ማሳየት የምንችልበት ሁኔታ ነው ያለው። ስለዚህ በጣም የተቀናጀ፣ የተደራጀ፣ በቁልፍ የ TPLF ጁንታ አመራር የተመራ አጠቃላይ ሀገሪቷን ወዳልተፈለገ ነገር የሚወስድ ነው። ቅድም እንዳልኩት የሰብአዊ መብት ጥሰቶች አሉ። ከባድ የሙስና in billion የተዘረፉ በዚህ ጁንታ ቡድን በስልጣን በቆየባቸው ጊዜ የነበሩ አሉ። እነዚህ ይህ ግብረ ኃይል በቀጣይ በደረጃ እያደራጀና እየመረመረ ለሕዝባችንም ለሕግና የሕግ ርትዕ ለፍትህ የሚያቀርብበት ሁኔታ ይሄዳል። እስካሁን ባለው ሰብአዊ መብት አያያዛችን በተሻለ ሁኔታ በዓለም አቀፍ ቀይ መስቀል፣ በሰብአዊ መብት ኮሚሽን፣ በልዩ ምርመራ መርማሪ ቦርድ ጭምር ተጎብኝቷል። ይሄ እነሱ ከጠበቁት በላይ ነው። መንግስታችን ሕግና ፍትህ የበላይነት ይረጋገጣል ሲል በተግባር እነዚህን ሰዎች ባያያዝም የበቀልና የሌላ ጉዳይ ሳይሆን ለፍትህ በማቅረብ ባጠፉት ልክ ተጠያቂ የማድረግና የሕግ የበላይነት ለማረጋገጥ ከመቼውም ጊዜ በላይ እየሰራ ያለበት ሁኔታ ነው ያለው ለማለት ይህን በዚህ ላይ ለመጨመር ፈልጌ ነው። አመሰግናለሁ።
የታሰሩ ሰዎችን ከቦታ ቦታ ሲያጓጉዝ ከቆየ በኋላ መቀሌን ለቆ ሲሄድ 13 ሺውን እዛ በትኖ ነው የሄደው። በተለያየ ሁኔታ የምትሰሟቸው አስገድዶ መድፈር በሉት፣ ዘረፋዎች በሉት በማን ሊከናወኑ እንደሚችሉ ግልጽ ነው። ታቅዶበትም ነው። ምናልባት ወክለዋለሁ፣ እቆምለታለሁ ለሚለው ህዝብ እንኳን ቅንጣት ያህል ደንታ የሌለው ቡድን መሆኑን የምታዩበት ነው። 13 ሺህ። ያ ብቻ አይደለም። የሰራዊት ዝግጅት ሲያደርግ ማረሚያ ቤቶች ውስጥ ከጎኑ ሆኖ ቆሞ የሚዋጉ ሰዎችን ይመለምል ነበር። እስረኛን ለጦር የሚመለምል ቡድን ነው የነበረው፣ በምርመራ ሂደቱ የተረጋገጠው ማለት ነው። እና አስከፊ ነገር ነው የነበረው። By the way 3 ወር የምንለው በምርመራ ሂደቱ በጣም ከሚያስገርማችሁ TPLF 4 ኪሎን ሲቆጣጠር ከሩቅ ሆኖ celebrate ከማድረግ ብሎ ከውጭ የመጡ ሰዎች ነበሩ። እዚህ ሀገር ውስጥ ሆኖ አብሮ ድሉን ለማድመቅ፣ አብሮ ድሉን ለመቋደስ የተዘጋጁ ሰዎች ነበሩ እና ዝግጅቱም እንትኑም ከልክ ነው ያለፈው። ከዛ ውጪ እንደምታውቁት ከለውጡ በፊት በተለያዩ ቦታዎች የህዝብ እንቅስቃሴዎች ነበሩ፣ ህዝባዊ እምቢተኞች ነበሩ። ያንኑ የሚመስል፣ ያንኑ ደግሞ የሚያኮላሽ እጅግ ዘግናኝ የሰብአዊ መብት ጥሰቶች ነበሩ። ስለዚህ አላቀረብነውም እንጂ እዚህ በኦሮሚያ፣ በአማራ ክልል ሲፈጸሙ የነበሩትን፣ በተለይ በኦሮሚያ ያሉትን ብዙዎች ሄደንበታል፣ እናሳውቃለን ለህዝቡ። የሚጠይቁ ሰዎች አሁን ዛሬ ላይኖሩ ተደምስሶ ሊሆን ይችላል ይህን ስራ የመሩ ሰዎች። ነገር ግን ይሄ ለውጥ በማምጣት ሂደት ምን ያህል ሰው፣ ምን ያህል ወጣት አጥተን ነበር የሚለውንም ጭምር ማሳየቱ ይጠቅማል በሚል ነው የተጀመረው።